ሐረግ ክፍል 34 ተለቋል። ያፌትና ናታን ወንድማማቾች እንደሆኑ አውቀናል። ክፍል 33 ላይ ኤፍራታ አምልጣ ትወጣለች ብለን ስንጠብቅ ነበረ። አምልጣ አልወጣችም። ምክንያቱም የአባቷ ገዳይና የእሷን ሴትነት ያረከሰው ክብሯን ያሳጣት ያፌት እንደሆነ አውቃለች። እሱንም ለመበቀል እዛው እየተመሳሰለ መቆየትን መርጣለች። እንደዚሁም ያፌትን ለምን ሴቶችን እንደሚያሰቃይና እንደሚያስርባቸው ጥያቄ አቅርባለት ነበር። እሱም ደግሞ ያንን የሚያደርግበት መንገድ ከዚህ በፊት የ11 ዓመት ልጅ ሆኖ በሴቶች እንደተደፈረ እንደተሰቃየ እሱንም ደግሞ በእነዚህ ሴቶች እልሁን እየተወጣ እየተበቀለ እንደሆነ ነግሯታል። በዛው አስከትላ ደግሞ እራበኝ እራብ አታውቅም ወይ ብላ ጠይቀዋለች። እሱም ደግሞ በልጅነቴ ጭቃ እያቦካሁ በልቼ አውቃለሁ፣ ራበኝ ስል ተገርፌ አውቃለሁ፣ ያንን ደግሞ እናንተ ላይ እየተበቀልኩ ነው ብሎ ነግሯታል ማለት ነው። እሷም ደግሞ የተወሰነ ምክር ለመምከር ሞክራለች። መጀመሪያ ላይ የአባቷ ገዳይ የእሷን ሴትነት ያረከሰው ያፌት እንደሆነ ስታቅ በጣም ተናዳ እሱን ለመበቀል ነበር እዛ ቤት መቆየትን የመረጠችው። ነገር ግን ያሳለፈውን ታሪክ እሱ ላይ የደረሰውን ነገር ሲነግራትኝ ይህ ልጅ ወይ ልመልሰው ወይ ልበቀለው፣ ፈጣሪ ሆይ አንዱን እርዳኝ እያለች ጸሎት ጀምራለች ማለት ነው። ይህም ደግሞ ኤፍራታ በጣም መልካም ልብ እንዳላት ነው የሚያሳየው። የሚበቀሏትን እሷ ላይ ክፉ ነገር የሚያደርጉባትን ሰዎች በመልካም ነገር እነሱን መመለስ እንጂ መልሳ እነሱን መበቀል አትፈልግም። ለዛም ደግሞ ይፋትን አንዳንድ ምክር እየመከረችው ነበረ ማለት ነው። ቀጣይ በእኛ ቤተሰብ ላይ ምን ስላደረጉ ነው? የእኛ ቤተሰቦች ናቸው የደፈሩ፣ ለምንድን ነው እኔንስ እንደዚህ የምታሰቃየኝ ብላ ስትጠይቀው የአንቺ ቤተሰቦች እኔ ላይ ያደረሱት ግፍ ሌላ ነው፣ የደፈሩኝ የአንቺ ቤተሰቦች አይደሉም፣ አንቺም ደግሞ የዚህ ተጠቂ ሆነሻል ብሏታል። እሱም ደግሞ የናታን አባት የያፌት አባት መሆኑን አውቀናል። ምክንያቱም ያፌት እንደተናገረው ከሆነ እናቱ ነፍሰ ጡር ሆና እንደተዋትና እንደዚሁም እሷ ብቻዋን አመጣ ባዶ ቤት እንደወለደችው በጣም እንደተራበ ትልቅ ሲሆን ግን መጀመሪያ ላይ አባቱን እንዳፈላለገች በዛም ደግሞ አባቱ እንደሞተ ጓደኛው እንደነገራቸው ነው የተናገረው። ጓደኛው ማለት የቤዚ አባትና የናታን አባት ጓደኛሞች ናቸው። እንግዲህ የቤዚን አባት ተጠይቆ አባቱ እንደሞተ ነው የተነገረው። ግን ትንሽ ከፍ ብሎ እናቱ ልመና ላይ ባለችበት ሰዓት ላይ ዳቦ ግዛሌ ብሎ አንድ ባለ መኪና የሆነ ሰው ሲጠይቀው እናቱ የያዘችውን ሳንቲም በትና ድርቅ ብላ እንደቀረች ተናግሯል። እሱም ደግሞ የናታን አባት ነው ማለት ነው። ናታንን የእሱን አስተዳደግ እየጠየቀው ነበረ። አንተማ የሀብታም ልጅ ነህ፣ እንደ ልብህ ሙልቅቅ ድልቅቅ ብለህ ነው ያደከው እያለው ነበር። ናታንም ደግሞ እያሾፈ አዎ እኔ የሀብታም ልጅ ነኝ፣ እንደፈለግኩ ነው ያደኩት ብሎ መልስ ሰጥቶታል። ነገር ግን የናታን አስተዳደግ እንደዛ አይደለም። አባቱ በጣም እንደሚያሰቃየው፣ ጨለማ ክፍል እንደሚያጉረው፣ እንደሚገርፈው በጣም ብዙ ጊዜ እያለቀሰ በራሱ እንደማይተማመን በአባቱ ምክንያት አስተሳሰቡ ዝቅተኛ እንደሆነ በራሱ እንደማይተማመን በጣም ብዙ ጊዜ ሲናገር ነበረ። እንግዲህ ያፌትም እናቱን ሲተዋት አባቱ ሌላ ሴት አግኝቶ እሷም ደግሞ ብር ያላት ስለሆነ ብር እሷን ብሎ ሳይሆን የናታንን እናት ብሎ ሳይሆን ብሯን ብሎ እንደቀረባት ነው ሲናገር የነበረው። የቤዚን አባት የገደለው ያፌት እንደሆነ እናውቃለን። እንግዲህ ቤዛን የቤዛ ጓደኛ መስላ የቀረበችው ልጅ የዛን ቀን ነው የተገደለው። እሷም ደግሞ በሩን ከፍታላቸው እነ ያፌት እንደገደሉት እናውቃለን። እንግዲህ ያንን ያደረገበት ሁኔታ ያ ሰው የቤዛ አባቱን ሞቷል ብሎ ስለመለሰው ብቻ እየተበቀለው ይገኛል። ያፌት እንግዲህ ይህ በቀሉ በሚያሳዝን ሁኔታ ልጁንም አሳጥቶታል ማለት ነው። ቤዛ ጋር ሄዶ ውሃ ውስጥ መድኃኒት ጨምሮ ሰጥቷታል። ውሃውን ከጠጣች በኋላ እንግዲህ ልጇ ሆዷ ውስጥ ሞቶ በሕክምና እርዳታ ልጇ ከሆዷ ውስጥ ወጥቷል ማለት ነው። በዛም በስተመጨረሻ ሉሊት ደውላ ስነግረው በጣም ነው የደነገጠው። የቤዛ ልጅ የናታን ሳይሆን የድሮ ፍቅረኛዋ ልጅ ነው ስትለው ያፌት በጣም ነው የደነገጠው። ምክንያቱም የእሱ ልጅ እንደሆነ አውቋል ማለት ነው። ለበቀል መነሳሳቱ ልጁን አሳጥቶታል። ምንም እንኳን ቤዛን ቢወዳትም አባቷ ያደረገውን ነገር ስለሚያስብ እሷንም እየተበቀላት ይገኛል። እንግዲህ እዚህ ጋር ናታንን እየተበቀለ ያለው በአባቱ ጥፋት ወይንም ደግሞ የናታን አባት ባጠፋው ጥፋት ናታን ድልቅቅ ሙልቅቅ ብሎ ያደገ ስለመሰለው ናታንን እየተበቀለው ይገኛል ማለት ነው።
እንደዚሁም ደግሞ አሻግረን ወደ ገኒ ጋር ስንመጣ ገኒም በበኩሏ ናታንን እስር ቤት እንዲገባ ለቤዛ ናታን ነው መድኃኒት የሰጠች። ከዚህ በፊትም ሲያወራ ሰምቻለሁ፣ ሀብትሽን ፈልጎ ነው አንቺን አይፈልግሽም እያለች እያግባባቻት ትገኛለች። እሷም ደግሞ በራሷ መንገድ ሉሊትንም እንደዚሁም ቤዛን ናታን መበቀል ትፈልጋለች። መበቀል የፈለገችበት መንገድ ኤፍራታ ጠፍታ እንዴት ነው በደስታ ቤዛን አግብቶ የሚኖረው እያለች ስዝት ነበር ናታን ላይ። ናታን ግን ቤዛን ያገባው ኤፍራታን ለማዳን ብሎ ወይንም ደግሞ የታዘዘውን ትዕዛዝ ለመፈጸም ብሎ ነው እንጂ ደስተኛ ሆኖ ከእሷ ጋር ለመኖር ያቀደው እቅድ አልነበረም። ስለዚህ ገኒ እያደረገች ያለችው ምንድን ነው? የሉሊትን ወረቀት ሰርቃ ወስዳለች። አንደኛ። ሁለተኛ ነገር ደግሞ ናታን እንዲታሰር ቤዛን እየገፋፋቻት ትገኛለች ማለት ነው። ለልጅሽ ሞት ወይንም ደግሞ ልጅሽ ከሆድሽ እንዲወርድ ያደረገው ናታን ነው። ስለማይወድሽ ነው፣ ስለማያፈቅርሽ ነው፣ ገንዘብሽንና ቤትሽን ሀብትሽን ብቻ ስለፈለገ ነው። ጠንከር በይ፣ ውስጥሽን ጠንከር አድርገሽ ናታንን ጨክኝበት እያለች እየመከረቻት ትገኛለች። ቤዛም ናታን እንደዚህ አደርግም እያለች እየተከራከረች በዛውም ለሱ ያላትን ስሜት ለገኒ ስትናገር ጽዮን ከበር ሆና ሰምታታለች። ናታንን የቀረብኩት በልህ እንጂ ወድጀው አፍቅሬው አልነበረም። አሁን ግን በቀስቀስ ወድጀዋለሁ፣ አፍቅሬዋለሁ። ጽዮንም የቀረብኳት ናታንን በእሷ ተጠቅሜ እሱን ለማግኘት ብዬ ነው እንጂ ጽዮን የምር ጓደኛዬ ላረጋት አልነበረም ብላ ስትናገር ጽዮን ሰምታለች። በዛም በጣም ከፍቷት እያለቀሰች ከቤት ወጥታለች። ከቤት በወጣችበት ሰዓት ላይ ናታን እስር ቤት የነበረው ጓደኛው ተፈቶ ከአንድ ወር በኋላ ናታንን እየፈለገ ባለበት ሁኔታ ላይ እንግዲህ ጤና አግኝቷታል። የተወሰነ አጽናንቶ እዚህ ሰፈር የምፈልገው ሰው አለ ብሎ ቢላትም ስሙን ለመስማት ወይንም ደግሞ ስሙን ለመጠየቅ ፈቃደኛ ስላልሆነች ተለያይተዋል። የተወሰነ ጊዜ አብሯት አውርተው ማለት ነው። በዚህ ሰዓት ያፌትና ናታን መኪና ውስጥ ሆነው ስለተፈጠረው ነገር እየተነጋገሩ ነበር። የቤዛ ልጅ ወረደ፣ በጣም አዝኛለሁ፣ አባትነት ለመሆን እየተዘጋጀሁ ነበር እያለ ናታን ለያፌት እየነገረው ነበረ። የያፌት ልጅ እንደሆነ ናታን በጭራሽ አያውቅም። ያፌት ግን የእሱ ልጅ እንደነበረ ያውቃል። ነገር ግን እና ታዲያ ቤዛን ልትፈታት ነው ወይ ብሎ እየጠየቀው ነበር። ቤዛን አልፈታትም፣ እንዲያውም በዚህ ሰዓት ከጎኗ ነው መሆን ያለብኝ፣ ግን በጣም ደስተኛ ነኝ፣ እንደ ዛሬም ደስተኛ ሆኜ አላቅም ብሎ እየነገረው ነበረ። በዚህ በቅጽበት ከመኪናው ላይ ሲወርድ የያፌትን ስልክ ነው ይዞ የወረደው። ነገር ግን ስልኩ ሲጠራ ቢያነሳው ምናልባት የተወሰነ መረጃ ያገኝ ነበር። ነገር ስልኩን ከማንሳት ይልቅ ከእህቱ ጽዮን ጋር ሆኖ ስልኩን ለያፌት ለመመለስ ወደ ቤታቸው እየሄዱ ባለበት ሰዓት ላይ ጽዮን ወዴት እየሄድን ነው ብላ ስትጠይቀው ያፌት የገዛው የእኛን ቤት ነው፣ ና እንሂድና surprise ላርግህ፣ እዚህ ሰፈር ቤት ገዝቻለሁ ብሎ ይዞ መጣ ብሎ ነግሯታል። ጽዮንም ደግሞ በዚህ ነገር በጭራሽ ልታምንበት አልቻለችም። አውቆ ነው እንጂ ሳያቅ ቀርቶ አይደለም ብላ ብትከራከረውም ነገር ግን ናታን በጭራሽ ሳያቅ ቀርቶ ነው እንጂ ቢያቅማ ለምን surprise ላርግህ ብሎ እኔ እቤቴ ይዞኝ ይሄድ ነበር በማለት ቢነግራትም ጽዮን ትልቅ እንትን አለባት፣ ሀሳብ አለባት። ምክንያቱም ከዚህ በፊት ቤዛና ያፌት ሲያወሩ የሰማችው ነገር ስላለ ልታምነው ባትችልም እዚህ ጋር አልቋል። መጨረሻውን ደግሞ ክፍል